ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ይህን መረጃ ወደ እናንተ እናደርሳለን። አብራችሁን ቆዩ እያለን መልካም ጊዜ እንመኛለን። ከ43 ዓመት በኋላ የተገናኙት ኢትዮጵያዊ እናትና ስዊድናዊ ልጅ። ማንስ የልጅነት ልጄ ነው። በእኔና በአባቱ መካከል ችግር ነበር። ስራ ፈቶ የሚረዱት አባቱ ነበር። ሲቸግረኝም ወደ ቤተሰቦቼ ለመመለስ አፍሬ ብቻዬን ተጋፈጥኩ። ማንስን አርግዤ የዕለት ጉርስና አንገት ማስገቢያ አጣሁ። ሀሰንና አዝዬ ማንስን በሆዴ ይዤ በጣም የምቀርባቸው ጓደኞቼ ቤት አድር ጀመር። ዛሬ ከአንዷ ጋር ትንሽ ቀን ሌላዋ ጋር አሳልፍ ነበር። ከነ ችግሩ እርግዝና እየገፋ መጣ። 2፣ 5፣ 8 ወር እንደ ቸገረኝ መውለጃ የደረሰ። ምጤ የመጣው እንኳን ለሰው ለእንስሳ የማይመች ቦታ ነበር። ሰው ከማጣቴ የተነሳ ሆስፒታል የሚወስደኝ አልነበረም። ጠዋት 12 ሰዓት ምጥ የጀመረኝ እስከ ምሽት 12 ሰዓት ብቻዬን አምጬ ቤት ውስጥ ወለድኩ። ስወልድ እትብት የሚያትብ ሰው እንኳን ጠፋ። ልጄን በልብሴ ታቅፌ ደሜ ላይ ቁጭ አልኩ። የገዛ ደሜን በእጄ ያፈስኩ። ምን ልብላ? ምን ልጠጣ? ለእግዚአብሔር ያሉ ሰዎች ቡና አፍልተው ባዶ ቡና ቁርስ ሰጡኝ። የነበርኩበት ቦታ ከራስጌ እሳት ይነድ ነበር። ለመኖር አይመችም። የልጄ አባት እህት እባክሽ ከዚህ ቦታ አንሽኝ ወይ ውጭ ልውደቅና ዘመድም ይስማኝ ብዬ ሳለቅስባት ቀበና አካባቢ ያለ ቤታቸው አንድ ክፍል ይሰጣት ብላ አዘዘች። በወቅቱ ዝናብ ነበር። የ3 ቀን አራስ ሆኜ በታክሲ ወደ ቤታቸው ወሰዱኝ። የልጆቼ አባት አባቱ ብር ሲሰጡት ወይ ያመጣዋል ወይ ይጠጣበታል። አንዳንዴ እብድ ሆኖ ይመጣል። 3 ዓመት ከእሱ ጋር ስቀመጥ የነበረኝ የ3 ወር ፍቅር ብቻ እንጂ ስለ ሕይወት የማውቀው ነገር የለም። እህቱ ቤት እያለሁ ሲሰጡኝ መብላት ካጣሁኝም መተው። አቤት የልጆቼ ስቃይ! እንደ ውሻ ደረቅ ጡቴን ጎትቼ ልጄን አጠባ ነበር። የልጆቼ አባት ከእህቶቹ ጋር አልስማማም አለ። ከእኔም ጋር ተለያየን። እዚያው አንድ ወታደር ግቢ ውስጥ ተከራየሁ። አንድ ቀን ልጆቼን በጣም ሲያምብኝ የካቲት 12 ሆስፒታል ወሰድኳቸው። በሰው በሰው የማውቀው ጆንሰን የሚባል ዶክተር አገኘው። ልጆቼን ሳሳክም መንታ ናቸው አለኝ። በተቀራረበ ጊዜ ስለተወለዱ እንጂ መንታ እንኳን አይደሉም። በዚያው እንዲሆኜ እንዲሆኜ እያልኩ ችግሬን ነገርኩት። ልጆችሽ በምንም አይነት አያድጉም፣ ከሚሞቱብሽ ጥሩ ቦታ በማደጎ ይሂዱ ብሎ 5 ኪሎ ማርኪ የምትባል ስዊድናዊት ጋር እንድሄድ መከረኝ። ቢሮዋ ሄድኩኝ። ባለቤቷ ኢትዮጵያዊ ነበር። ተቀበለችኝና ለህፃናቱ የታሸገ ጡጦ፣ ወተትና ለታክሲ ብላ 20 ብር ሰጠችኝ። በዛ ጊዜ 20 ብር ማለት በጣም ትልቅ ብር ነው። ልጆቹ የሕክምና ምርመራ ያስፈልጋቸው ስላለችኝ ለሁለቱም ምርመራ ጀመርኩ። ትልቁ ልጄ ቶሎ በእግሩ አልሄደም ነበር። ራጅ ላይ ልቡ ትልቅ ሆኗል፣ ሌላ ሆስፒታል ይታይ ተባለ። ሌላ ሆስፒታል ሲታይ ደግሞ ጤናማ ነው ተባለ። የማንስ ምርመራ ግን ፈጥኖ አለቀለት። በስምንተኛ ቀን ወደ ማቆያው ሲሄድ ልጅሽ ሄዷል አሉኝ። ምን ልሁን? ምድር ሰማይ ዞረብኝ። በጣም ሀዘን ውስጥ ገባሁ። ጭንቅላቴ የተረበሸ፣ ከአባቴ ሀዘን ጋር ተደራረበብኝ። ትልቁን ልጄ ይዤ ቀረሁ። በሶስተኛው ወር የልጄን ፎቶግራፍ ተላከልኝ። ልጄን ይዛ ሄደችው Mrs ኢንግሪድ የምትባል ሴት ናት። ኢንግሪድ ትኖር የነበረው አፍንጮ በር አካባቢ ነበር። ባለቤቷ ዩኒቨርሲቲ ውስጥ ነበር የሚሰራው። በሌላ ወር ቤቷ ስሄድ ባዶ ነው። ደነገጥኩ። እንደኔ ከየአቅጣጫው የመጡ ሌሎች ወላጆችም ነበሩ። እሷ ግን የለችም። ከዚያ በኋላ በቃ የልጅ አድራሻው ጠፋብኝ ጠፋብኝ። የማይበጅሽ ይጥፋ። ከዚያ ማልቀስ ነው መሰቃየት ነው፣ ማልቀስ ነው መሰቃየት ነው። ያደግኩት ከእናቴ አባት ከወንድምና እህቴ ጋር ነው። የማደጎ ልጅ እኔ ብቻ ነበርኩ። የስዊድን ጎተንበርግ የሀሊማ ልጅ በማደጎ ያደግኩት ከእናትና አባቴ ከወንድም እህቴ ጋር ነው። የማደጎ ልጅ እኔ ብቻ ነበርኩ። ቤተሰቦቼ ይወዱኛል። አያቶቼም ተቀብለው ነበር። የማደጎ ልጅነቴ እምብዛም ተሰምቶኝ አያውቅም። በቃ አንድ የቤተሰቡ አካል ነበርኩ። በአካባቢው ብዙ ጥቁር ልጆች አልነበሩም። ክፍል ውስጥ የእግር ኳስ ቡድናችን ውስጥም ብቸኛው ጥቁር ነበርኩ። ብቻ ጥቃት ባይደርስብኝም በነጮች ተቀባይነት ለማግኘት Swedish አቀላጥፌ እናገር ነበር። ገና በ9 ዓመቴ ነጮችን ምቾት ስላለመንሳት ምን አይነት ልጅ መሆን እንዳለብኝ ተማርኩ። እያደግኩ ስሄድ ጓደኞቼ ስለ ትውልድ ቤተሰቦቼ ጠይቁኝ ጀመር። ቤተሰቤ ይሄ ነው፣ ወንድምና እህቴ እነዚህ ናቸው መልሴ ነበር። ብዙ ሰዎች ግን ስለ እኔ መጠየቅ አላቆሙም። ዓይኔን፣ ጸጉሬን፣ ቆዳዬን ያደንቃሉ። ከየት መጣህ እባላለሁ። ከኢትዮጵያ ስላቸው ኦ ኢትዮጵያ ይላሉ በመገረም። ኢትዮጵያ ሰው ሁሉ የሚራብበት ሀገር ነው የሚመስላቸው። የአባቴ እናት ስለ ኢትዮጵያ አንዳንድ መጽሐፍ ብታነብልኝም ብዙ አላውቅም ነበር። አድጌ ቤተሰቦቼን ስለ ወላጆቼ ስጠይቅ ብዙ መረጃ እንደሌላቸው ነገሩኝ። በእርግጠኝነት ባይሆንም እናቴ ተቸግራ እንደነበር ያውቃሉ። በየወሩ በባንክ ገንዘብ ይልኩላት ነበር። ከ6 ወይም ከ7 ወር በኋላ ገንዘቡን ማንም እንዳልወሰደው ባንኩ ለአባቴ ነገረው። ቤተሰቦቼ እናቴን የት ያገኟት? ምናልባት ከአዲስ አበባ ወጥታለች ወይም ሞታለች ብለው እንዳሰቡ ነገሩኝ።
ከዚያ በኋላ መጠየቅ አቆምኩ። ስለ እሷና ስለ ተቀረው ቤተሰብም አላሰብኩም። ለብዙ ዓመታት ስዊድናዊ መሆኔን አምኜ ኖርኩ። ጓደኞቼ ወደ ኢትዮጵያ መሄድ አትፈልግም? እናትና አባትን ማግኘት አትፈልግም? እህት ወንድም ካለ ማወቅ አትፈልግም? ቢሉም ያን ማድረግ እንዳለብኝ አልተሰማኝም። ቤተሰቦቼ ኢቫናና ያንስ ናቸው። ጥሩ ልጅነት ነበረኝ። የተለየ የቆዳ ቀለም ስላለኝ ብቻ ወላጆቼን መፈለግ አለብኝ የሚለው ሀሳብ ትርጉም አልሰጠኝም። አንዳንዴ ግን ለምን ቤተሰቤን ለመፈለግ እንዳለብኝ አልተሰማኝም እልና ሀፍረት ይሰማኛል። አዲስ አበባ ባድግ ምን ይፈጠር ነበር ብዬ ማሰቤም አልቀረም። የማንነት ጥያቄ የሚረብሻቸው በማደጎ ያደጉ ጓደኞቼ ነበሩ። በጣም ይከፉ ነበር። እንደ ጓደኞቼ ያልተወዛገብኩት ምናልባት በፍቅር ስላደግኩ ይሆናል። ከጥቁር ጓደኞቼ ጋር ሂፕ ሆፕ እና ሬጌ እሰማለሁ። ከቅርጫት ኳስ እጫወታለሁ። ከነጭ ጓደኞቼ ጋር ሻምፓኝ ወይም ወይን እጠጣለሁ። እራት እበላና ማታ ደግሞ ከጥቁር ጓደኞቼ ጋር ሬጌ ክለብ እሄዳለሁ። ሁለቱንም ሳደርግ ምንም ችግር አልነበረብኝም። ጎን ለጎን አስኬዳቸዋለሁ፣ አጣጥማቸዋለሁ። 18 ዓመት አካባቢ ጠበቃ መሆን እፈልግ ነበር። ለምን እንደሆነ እንጃ የህግ ትምህርት ቤት አልገባሁም። አንድ ጓደኛዬ እስኪ የትወና ትምህርት ቤት እንሞክር ሲለኝ ተስማማሁ። ትምህርቱ ደስ አለኝ። አስከትዬም ዩኒቨርሲቲ ገብቼ ቲያትር አጠናሁ። አሁን ተዋናይ ነኝ። በብዛት የመድረክ ቲያትር እሰራለሁ። አልፎ አልፎም የሬዲዮ ድራማ። በአባቷ ኢትዮጵያዊት በእናቷ ስዊድናዊ የሆነች ጓደኛ ነበረችኝ። ኢትዮጵያ ልጅ በማደጎ ታሳድግም ነበር። ወደ 30 ዓመት አካባቢ ቲያትር ቤት ውስጥ ቀጠረችኝ። ስዊድን ውስጥ ጥቁር ሆኖ መኖር ምን ማለት እንደሆነ ስለ ኢትዮጵያ ብዙ እናወራ ነበር። ከእሷ ጋር ለ12 ዓመት መስራቴ ስለ ታሪኬና ባህሌ አበክሬ እንድጠይቅ አደረገኝ። ጨዋታችንን ተመርኩዤ የማንነት ጥያቄዎች የሚያንጸባርቅ መነባነብ ሰርቻለሁ። ያዘጋጀችው እሷ ነበረች። Blood is thicker than water፣ ትንሽ ስጋ እንደ መርፌ ትውጋ ይባል የለ፣ የቲያትሩ የሚያሳየው ይህንን ነው። አሁን የምኖረው ስቶክሆልም ውስጥ ነው። ከልጆቼ ኦሊቪያ ቻርሊ ጋር ነው የምኖረው። ያው የትወና ስራ ማግኘት ቢከብድም አለሁ። እውነት ኢትዮጵያዊነት ተሰምቶኝ አያውቅም። ይህን ስልሽ አፍራለሁ። ስለ ኢትዮጵያ ማንበብ የጀመርኩት በቅርቡ ነው። አሁንም ቢሆን ኢትዮጵያ እንደሆንኩ አይሰማኝም። እንዲህ ማሰብ ችግር አለው ብዬም አላስብም። ከአራቱ ልጆቼ አባት ጋር ጅጅጋ እንተዋወቅ ነበር ትላለች የሀይማ እናት። እድገት በህብረት ዘመቻ ጨርሼ ከመጣሁ በኋላ አብረን እንኖራለን ይለኝ ነበር። ጌታ ምስጋና ይግባና ዘመቻውን ጨርሶ መጣ። ከሱ ጋርም ኑሮ ቀጠልኩ። በጣም ጥሩ ሰው ነው። ልጄን ስናፍቅ ያጽናናኝ ነበር። የዘወትር ስራዬ ስዊድን ኤምባሲ መመላለስ ሆነ። ቤታችን ስዊድን ኤምባሲ አጠገብ ነው። የወሰደው ድርጅት ስም ማን ነው ይሉኛል። ስነግራቸው አናውቀውም ይላሉ። ማህበራዊ ጉዳይ ስመላለስም አናውቅም አሉኝ። አንድ ወቅት ላይ ስዊድን ኤምባሲ የምትሰራ የሩቅ ዘመድ አገኘሁ። አያቷ የአክስቴ ልጅ ናቸው። የማርኪን ኢትዮጵያዊ ባል አድራሻ አገኘችልኝ። እሱ ከሚስቴ ከተለየሁ 23 ዓመት ሆነኝ እኮ አለን። እኔና ዘመዴ አድራሻዋን ስጠን ያልነው ሳንገናኝ 3 ዓመት አለፈ። ከዓመታት በኋላ ኢትዮጵያ ህጻናት ድርጅት ሲሄድ ማህበራዊ ጉዳይ ላኩኝ። ፋይል ክፍል ገብተን አገላበጥን። አደራ የተባሉት ሰዎች እንኳን ፋይላቸውን ሲያገኙ የእኔ ልጅ ግን ፋይል ላገኝ አልቻልኩም። ጭንቅላቴን ይዤ አልቅሼ ማታ ማታ ቤት የገባው ሲነሳብኝ እንደ ጉድ አለቅሳለሁ። እቃ ሰብራለሁ ወይ ሞተ ብዬ አልተው። አንዳንዴ ስናደድ ይሄ ሰው 18 ዓመት ከሞላው ኢትዮጵያ መጥቶ በጋዜጣ አያሳውጅም፣ በሬዲዮ አይናገርም እላለሁ። እኔም ዘመዶቼም እያንዳንዱ ሚዲያ እንከታተል ነበር። በሱ ምክንያት ሳልማር ደረጃዬንም ሳላሻሽል ቀረሁ። ማንስ ፍለጋ የሚወጣው ከልጆች ጋር ነበር። ማንስን ፍለጋ የምወጣው ከልጆቼ ጋር ነበር። የመጨረሻ ልጄ ሁሴንን ከትምህርት ቤት ይዤ እወጣና ፍለጋ እንሄዳለን። ሁሴን አድጎ ስልክ መያዝ ከጀመረ እድሜ አንስቶ ወንድሙ መፈለግ ቀጠለ። ልጄ ፍለጋ ያልሄድኩበት ድርጅት የለም። በሬዲዮ አንድ ሰው ልጁን ከ40 ዓመት በኋላ ስዊድን አገኘ ሲሉኝ እሱ ጋር ሄድኩ። ልጁ የስዩም ቻቻ ነው፣ ስሙ ኑኑ አይደለም አሉ። ከጉጉት የተነሳ ውጭ ሀገር ኳስ ጨዋታ ከባለቤቴ ጋር ቁጭ ብዬ አያለሁ። ከጭንቀት የተነሳ እንጂ የ9 ወር ልጅ ውጭ ሄዶ ኳስ ሲጫወት ንጉስ ይሁን አላቅም፣ በህይወት መኖሩንም አላቅም። እንዲሁ ጠይም ሰው ሳይ ሆዴ ይባባል። ልጆቼን እንኳን ወለድኳቸው እላለሁ፣ ግን ማንንም ከማንስ በላይ አላደርግም። ማንስ ታሪኬ ነው። ልጅነቴን የሰበርኩበት ልጄ ነው። በህጋዊ መንገድ ፍርድ ቤት ተገን አድርጌ ነበር የላኩት። ነገር ግን ፍርድ ቤት ምላሽ አልሰጠኝም። ያጽናናኝ የነበረው ባሌ ከ28 ዓመት ትዳር በኋላ በሞት ከ3 ዓመቱ የመጀመሪያ ልጄ በ2 ቀን ህመም ሞተ። ሀሰን ሞተብኝ። ማንስም ከሀገር ወጥቶ ይሙት ይኑር ሳላውቅ ስቃይ በረታ። በጣም ልጅ ሆኜ እናቴ ማንስን ስትፈልገው አስታውሳለሁ። ሁሴን ፋይሰል ከልጅነቱ ጀምሮ ወንድሙን ማንስ መፈለግ የጀመረው። ቤታችን ስዊድን ኤምባሲ አካባቢ ስለነበር አርብ አርብ ቪዛ የሚጠብቁ መንገደኞች ጋር ትሰለፋለች። ተራ ሲደርሳት ስለ ልጇ ትጠይቃለች። ጥሩ መልስ አይሰጧትም።
ያጉላሏታል። ምንም መረጃ የለንም፣ አንቺ ምን መረጃ ይዘሽ ነው ይሏታል። እሷ ግን ሳታክት መልሳ ትሄዳለች። ለእናቴ ቅርብ ነኝ። ብዙ ችግር ስታይ ከጎኗ ነበርኩ። የምትጠይቃቸው ሰዎች ሲያመናጭቋት፣ ሲሰድቧት ጭምርም አይቻለሁ። ሁሌም ወሬዋ ስለ እሱ ነው። ትልቁ ምኞቷ እሱን አይታ አፈር መቅመስ ነበር። ላገኘችው ሰው ሁሉ ላገኘችው NGO ፎቶውን ትሰጣለች። የዛሬ 2 ዓመት አካባቢ እስኪ ቤተሰብ ፍለጋ Ethiopian Adoption Connection ላይ ፎርም ሙላ አሉኝ። ሞላው። አንድሪያ መቀመጫውን አሜሪካ ያደረገና የተጠፋፉ ቤተሰቦችን የሚያገናኝ ድርጅት ነው። ቤት ውስጥ ከነበሩ የማንስ ፎቶዎች ጠፍተው ያገኙትን አንድ ብቻ ነበር። እሱን ለማንም አልሰጠውም። ይህ የማንስ የልጅነት ፎቶ ቅጂ ነው። ማንስም ነበረው። እናቴ ማንስ የሚገኝ ስላልመሰላት ብዙ ጥያቄ ስጠይቃት ትሰላች ነበር። እነ ብሌን የሚደውሉልኝ ማታ ማታ ነበር። ኧረ አንተ ልጅ ምን ለምን አትተኛም ትለኛለች። እናቴ በዚያ ወቅት ተስፋ መቁረጥ ውስጥ ነበረች። ስለ ወንድሜ መረጃ እየሰጠኋት ሲያፈላልጉ ወራት ተቆጠረ። የሆነ ቀን ደወሉና ጥሩ መጥፎም ዜና ነገሩኝ። ጥሩ ዜና ወንድምህ ተገኝተዋል። መጥፎ ዜና ነገሩን እንደሰማ ድንጋጤ ውስጥ ስለገባ ትንሽ ይረጋጋና እናገናኝሃለን አሉ። ተርበተበትኩ። እግሬ ተያያዘ። እናቴን የሚያስከፋ አይነት ሰው ቢሆንስ? ደስታ ሳናስብ ሀዘን ቢጠብቀንስ? ከእኛ ጋር ስላላደገ አናውቀውም። እናቴን ቢያስከፋብኝ ብዬ ሁሉ አሰብኩኝ። ማንስ ወላጅ እናቱን እየፈለገችው እንደሆነ ያወቀው ቤተሰብ ፍለጋ የተባለው የተጠፋፉ ቤተሰቦች አገናኝ ድርጅት ኢሜል ሲልክለት ነው። ጤና ይስጥልን ሚስተር ማንስ ክላውስ፣ በዚህ ጽሁፍ ላይ የተገለጸው ሰው አንተ ልትሆን ትችላለህ የሚል ኢሜል ደረሰኝ። ኢሜሉን ከፍቼ በ10 ሰከንድ ውስጥ በፍጥነት ልቤ መምታት ጀመረ። ከ1970ዎቹ እስከ 75 ባለው የተወለደ ልጅ እየፈለግን ነው። የተወለድክበትን ዓመተ ምህረት በትክክል ካለማወቄ የሚፈልጉት ሰው እኔ አይደለሁም አልኩ። ምንም እንኳን በተባለው ዓመት ገደማ ብወለድም። የተጻፈውን ስም አነበብኩ። የኔ ነው። በመጨረሻም የሀሊማ ፎቶ አየሁ። ቤት አንድ ፎቶ ነበር የተላከልኝን ሌላ ፎቶም ቢሆን ፎቶዎቹ ላይ ያለችው ሴት አንድ ናት። ግራ ገባኝ። ትንሽ ቆይቼ በኤጀንሲው በቤተሰብ ፍለጋ በኩል ለቤተሰቡ መልእክት ላኩ። ሀሊማ ብዙም እንግሊዝኛ ስለማትችል በቀጥታ ለእሷ መጻፍ አልቻልኩም። ከስራ እረፍት ሳገኝ የአውሮፕላን ትኬት ገዛው። ከመሄዴ አንድ ሳምንት በፊት የአክስቴ ልጅ ሙና ደወለችልኝ። እንግሊዝኛ ስለምችል የሚጠብቀኝን ነገር አስረዳችኝ። ቀለል አለኝ። ቤተሰቦቼን ፍለጋ ቤተሰቦቼን ለብቻ አዲስ አበባ እንዲሄድ አልፈለጉም ነበር። ፈሩ፣ ተጨነቁ፣ ተጠራጠሩ። አብረውኝ ለመሄድም ፈልገው ነበር። እኔ በተቃራኒው የተሰማኝ ፍርሃት ሳይሆን ጉጉት ነበር። ወደ ኢትዮጵያ ብቻዬን እንደሚሄድ ለቤተሰቦቼ ነገርኳቸው። ጥቅምት 18 ለ19 አጥቢያ ሌሊት 11 ሰዓት ለጸሎት ተነስቼ ነበር። ጸሎት አድርጌ ለልጅ ልጆቼ ሻይ ጣድኩ። Kitchen ውስጥ ቆሜ ሳለሁ ስልክ ተደወለ። እናት እናት እያለ ሁሴን ጠራኝ። ምንድን ነው? ወንድምህ ተገኝቷል አሉኝ አለ። ከዚያ ምን ልበልሽ ኡኡታ እልልታ ቀጠለ። በዚያች ሌሊት ልጆቼ አቅፈውኝ ጮሁ። ሰላት ከመስገዳችን በፊት ሽንት ቤት ለመግባት እኔ ልቅደም እኔ ልቅደም እያልን ከሁሴን ጋር ተጣላን። አንድ ልጅ 5 ሰዓት ላይ ደብዳቤ ይዛ ትመጣለች ተባልኩ። ሰዓቱ እንዴት ይድረስልኝ? እንደገና ተደውሎ የምትመጣው 9 ሰዓት ነው ተባለ። ልጅቷን ለመጋበዝ ምግብ ሰራን። ወጣው ወረድኩ። መጣች። የልጄን ፎቶ ከደብዳቤ ጋር ሰጠችኝ። አቤት ደስታዬ! ከዚያም ፎቶ አነሳች። የቤተሰብ ፎቶ አዘጋጂ አለችኝ። ወንድም እህቶቹን ሰብስቤ ፎቶ ተነስተን ለማንስ ተላከ። ወዲያው ወደ ዘመዱ ተደወለ። አንዱ ከአንዱ ተቀባበለ። ድህነቴን ልትቀርፊ ሪያድ የሄደች ልጅ አለችኝ። ወደ እሷ ተደወለ። አንድ ከርታታ ወንድም ካናዳ አለኝ። ተደወለለት። የማንስ ፎቶ ወደ እንግሊዝ፣ ወደ አሜሪካ ተበተነ። አንዷም ዘመዴ ትራፊክ እስከሚከሳት መሀል መንገድ ላይ መኪና ቆማ ኡ ነው ያለችው። እልልም አይደለም። ኡኡ ምን ሆነሻል ሙና ስትባል የአክስቴ ልጅ ተገኘ ብላ ለቅሶና ሳቋ ድብልቅልቅ ወጣ። ደስታችን ወደር አልነበረውም። ዛሬም የለውም። ፎቶ ከላኩለት በኋላ በአስተርጓሚ አቅም አጥቼ ነው እንጂ ወዲያ መጥቼ አይህ ነበር አልኩት። እናቴ ፈቃደኛ ከሆነች ኢትዮጵያ መምጣት እፈልጋለሁ ብሎ መልስ ሰጠ። ደስታውን አልቻልኩም። ወንዝ እንዳይገባብኝ በሰላም ይምጣ ስለ ልጆቼ ሱቅ ነበር። አዲስ አበባ ደረስኩ። የሆነው እውነት የእውነት አይመስልም። አውሮፕላን ማረፊያ ውስጥ ሀሊማ፣ ሁሴን፣ ሙናና እስክንድር ሳገኛቸው እየጮሁ እያለቀሱ ነበር። ግራ ገባኝ። ምን ይሰማኝ? እነዚህ ሰዎች አላውቃቸውም እኮ። በእርግጥ ሀሊማን አውቃታለሁ፣ ግን አላስታውሳትም። እየፈለግኳትም አልነበረም። ሀሊማ በጣም ተደስታ ነበር። እኔም ልጄ ቢጠፋብኝ መላ ሕይወቴን ስለምፈልግ ስሜቷ ገባኝ። ሀሊማ አስሩንም ቀን ስታቅፈኝ ስትስመኝ እኔ እንዴት እንዲህ አልተሰማኝም ብዬ ተጨንቄ ነበር። ጥፋተኝነትም ተሰምቶኝ ነበር። ምን እንደተሰማኝ ምን አይነት ስሜት እንደገባኝ ማወቅ አልቻልኩም። አዲስ አበባ አንድ ኢትዮጵያ አግኝቼ ነበር። ምን አለኝ መሰለሽ? ለራስ ጊዜ ስጠው። ወንድምና እህቱ በማደጎ ስዊድን ውስጥ 30 ዓመት ኖረው ወደ ኢትዮጵያ ተመልሰው ነበር። ወንድሙ ኢትዮጵያ ግራ አጋባችው። እኔ ስዊድናዊ ነኝ ብሎ ኢትዮጵያ መመለስ አልቻለም።
እህቱ ኢትዮጵያን ወዳት እዛው መማር ጀመረች። የኢትዮጵያና የስዊድን ቤተሰብ በቅጡ ለመተዋወቅ ለመግባባት 25 ዓመት እንደወሰደባቸው ነገረኝ። በተለያየ ዓለም ነው የምኖረው፣ እንዲህ ይሰማኛል ብለህ አትጣደፍ አለኝ። ይህን ስሰማ ጫናው ቀለለኝ። ሁሉ ነገር ቀስ በቀስ እንደሚሆን ተረዳው። ወደ 40 ዓመት ምናምን ተጠፋፍተን ነበርኩ። ለሀሊማም ጊዜ እንደሚወስድብኝ ነግሬያታለሁ። ትረዳኛለችም ብዬ አስባለሁ። የሆነ ሰው ለዓመታት ሲፈልግ ሲናፍቅሽ እንደነበር ማሰብ የተለየ ስሜት ይሰጣል። ምናልባት ቤተሰቤ መፈለግ ነበረብኝ እንዴ? ስሜቴን ደብቄ ነበር የኖርኩት? እንጃ። አሁን therapist፣ የስነ ልቦና አማካሪ እየሄድኩ ነው። ጎድሎኝ እንደነበር ያላወቅኩት ክፍተት እንደተሞላ አስባለሁ። በመጠኑም ቢሆን ሁለት ሀገር እንዳለኝ ተሰምቶኛል። ቢያንስ ለልጆቼ ስለ ታሪኬና ባህሌ አፌን ሞልቼ መናገር እችላለሁ። ከሀሊማ ጋር ደብዳቤ እንጻጻፋለን። በቋንቋ ችግር ምክንያት ትስስራችን እንዳይላላ እሰጋለሁ። ግን ደግሞ ሁለት ቤተሰብ አግኝቻለሁ። አንድ ቀን ስዊድንና ኢትዮጵያ ቤተሰቦቼን አገናኛቸው ይሆናል፣ እናያለን። ፈረንጅ መንገደኛ ህዝቡ ሁሉ እስከሚያለቅስ በእልልታ ልጄን ተቀብዬው ቤቴ ይዤ መጣሁ። እናትና ልጅ ጠበቃ የለውም፣ ዳኝነት የለውም። ሆቴል እኔ ቤት የሚመጣ እኔንም የሚወስድ መኪና ተከራየልኝ። ከቤተሰብ ርቀው የሚኖሩ ልጆች ብር ሲጠይቋቸው ይበረግጋሉ ብለው መከሩኝ። እኔ ግን ብር የምል ሰው አይደለሁም። የመጀመሪያ ቀን interview አደርግሻለሁ ብሎ ታሪኬን በአስተርጓሚ ስነግረው ብድግ ብሎ እያለቀሰ ጉልበቴ ላይ ተደፍቶ ይቅርታ እናቴ፣ እኔም ብለሽ ነው፣ የትም አልተጣልኩም፣ ጥሩ ቦታ በጣም ጥሩ ቤተሰብ ውስጥ ነው ያደግኩት፣ በጣም አመሰግንሻለሁ አለኝ። ልጄ ሽቁጥቁጥ ነው፣ ውስጤን አንብቧል። እሱን ያሳደገ ቤተሰብ ለዘላለም ይኖር። ላሳደገው ቤተሰብም በአንድ እግሬ ቆሜ ነው የምጸልየው። መቼም እንግሊዝኛዬን ተይው እሰባበረዋለሁ፣ ግን እንኳን እናትና ልጅ እንደ አንደበቱ የተዘጋም ይግባባል። እናትና ልጅ መካከል ጌታ ከባድ ስልጣን አለው። አብሮኝ የቆየ የ10 ቀን እንደ 10 ዓመት ነው የምቆጥረው። አጠረብኝ፣ ናፍቆቱም አልወጣ አለኝ። ልጄን ሳይ ቤተ ዘመድ መጥቶ አየልኝ። የታከመበት የካቲት 12 ሆስፒታል ወሰድነው። የማርኪ ቢሮ የነበረውንም አሳየነው። ሙዚየምም አብረን ገባን። አዲስ አበባ እንደ ልቡ ዞራት። አራት ከከሌ ጋር ምሳ ምናምን ስንል ቀኗ ሄደችብን፣ አለቀች። ሻንጣውን ጎትቶ ቤቱ ሳይገባ ደርሻለሁ ብሎ ደወለልን። ምስጋና ይግባው። አሁን ከልጄ ጋር እጅና ጓንት ሆነን አለን። ደብዳቤ እንጻጻፋለን። ፖስታ ሲልክልኝ ከፖስታ ቤት ደብዳቤውን እየሳምኩ ነው የምወጣው። እግሬን ስለሚያመኝ ዳገትና ፎቅ አትውጪ ይባላለሁ። የእሱን ፖስታ ሳገኝ ግን ያመመኝ እግር ይፈወሳል፣ ኃይል አገኛለሁ። የዛሬውን ታሪክ በዚህ እንጨርሳለን። አብራችሁን ስለቆያችሁ በጣም እናመሰግናለን። ሀሩን ሚዲያን subscribe በማድረግ ትኩስ አዳዲስና ወቅታዊ መረጃዎችን ያገኙ እያለን በዚሁ እንሰናበታለን።